ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። ውድና የተከበራችሁ ውድ ቤተሰቦቼ፣ ዛሬ ይዤላችሁ የቀረብኩት በአይነቱ ለየት ያለ ሰኔና ሰኞ ታሪካዊ አመጣጡና ያስከተላቸው ጉዳቶች ምንድናቸው የሚለውን በዝርዝር እንመለከታለን። በጽሞና ትከታተሉኝ ዘንድ የአክብሮት ግብዣዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኔና ሰኞ ታሪካዊ አመጣጡና ያስከተላቸው ዳፋዎች ወይም ጉዳቶች። ዓለም ከተፈጠረበት ወይም የቀን መቁጠሪያ ከተጀመረበት ጊዜ ጀምሮ ሰኔና ሰኞ በአስገራሚ መንገድ በየተወሰነ ዓመት ይገጥማሉ። የሰኔና ሰኞ ነገር አስገራሚነቱ በዚህ ይጀምራል። ሌላ አስገራሚ ነገር እናክል። ሰኔና ሰኞ በ5ና በ6 ዓመታት ልዩነት ይመጣና ቀጥሎ በ5ና በ6 በመደመር በየ11 ዓመት ይመጣል። ይህም አንድ አብቀቴ ይሆናል። ሰኔና ሰኞ ሌላም አስገራሚ ባህሪ አለው። በ100 ዓመት ውስጥ ሁለት ጊዜ በጎደሎ ሁለት ጊዜ በሙሉ ቁጥር እያከታተለ ይመጣል። ከሌሎች ወራት በተለየ ሰኔና ሰኞ በፈረንጅ ካላንደር ከገጠመ በየሳምንቱ በኢትዮጵያ ካላንደርም ሰኔና ሰኞ መልሶ ይገጥማል። የሰኔና ሰኞን ግጥጥሞሽ እንደ ዋዛ ፈዛዛ በጨዋታ መልክ የሚያልፉት ሰዎች የመኖራቸውን ያህል በአውደ ቀመር የተካኑ ስለ ምጥቀ በምጥቅና በጥልቅ የሚያውቁ የጥንት አባቶች ግን ነገሩን በዋዛ የሚያዩት አይመስልም። ቀን ቆጥረውና ዓመታት አስልተው ሰኔና ሰኞ የሚገጥምበትን ዓመት በጥንቃቄ እንድናልፈው ይመክሩናል። እኛም እንደ ሊቃውንት አባቶቻችን የባሕር ሐሳብን እውቀትና ቀመር መሰረት አድርገን በሀገራችንና በዓለማችን የተከሰቱ የሰኔና የሰኞ ግጥጥሞሽን ትንሽ በትንሹ እንጫወታለን። በኢትዮጵያ ክፉ ቀን የምንለው ረሃብ፣ በሽታና ጦርነት ነው። የሰው ብቻ ሳይሆን የከብት በሽታ ጭምር የኑሮ ሚዛን የሚዛባበት አጋጣሚ አለ። በ1880ዎቹ መጀመሪያ ላይ በኢትዮጵያ አስከፊ ረሃብ ሲቀሰቀስ በስተኋላም ብዙ ቸነፈር ሲወርድ ሰኔና ሰኞ ገጥሞ ነበር። የከዋክብት ስነ ፈለግ እውቀት የነበራቸው አባቶችም የሰኔና ሰኞን ግጥጥሞሹን ከከዋክብት ተጽዕኖ ጋራ ቀምረው መጪውን የረሃብ ወይም የጦርነት ዘመን በትክክል ይተነብዩ ነበር። ዛሬ የምናደርገው የቻልነውን ያህል አውደ ታሪክ ፈትሸን በእርግጥ ሰኔና ሰኞ ሲገጥም ምን ተፈጠረ የሚለውን እንመለከታለን። ከዚህ በፊት ግን አፄ ምኒልክ አባታቸው ንጉሠ ኃይለ መለኮት፣ ልጃቸው ንግሥት ዘውዲቱ፣ እቴጌ ምንትዋብ፣ እቴጌ መነን ሁሉም ከሰኔና ሰኞ አንድ ዓመት በፊት ወይም በኋላ ነው ሕይወታቸው ያለፈው። ይህንን ያህል ስለ ደጋጎቹ ካወጋን ሌላውን ታሪክ በግርድፍ እንመለከታለን። ወደ ዝርዝር አውደ ታሪካችን ከመግባታችንም በፊት ጥቂት ስለ ሰኔና ሰኞ አስገራሚ ባህሪ እንመለከታለን። ሰኔና ሰኞ በ5ና በ6 ዓመት ከዚያም ከ11 ዓመት በኋላ ይመጣል። ከ11 ዓመታት በኋላ የሚመጣው ሰኔና ሰኞ በሀገሪቱ ላይ የጦርነት ወይም የበሽታ ወይም የረሃብ ደመና ሊመጣ እንደሚችል ያመለክታል። እናም ለሚቀጥሉት ዓመታት ዝግጅት ካልተደረገ በሶስተኛው ዓመት ላይ የከፋ ቸነፈር ይወርዳል። ለምሳሌ ከ11 ዓመታት በኋላ በ1880 ሰኔና ሰኞ ገጠመ። ዝግጅት ስላልተደረገ በሚቀጥሉት 2ና 3 ዓመታት ከ50 ሺህ በላይ ሰዎች በረሃብ ቸነፈር አለቁ። እንዲህ እንዲህ እያልን ባለፉት 200 ዓመታት የሆነውን ነገር አብረን እንመልከት። ከአንቀጹ በፊት ያስቀመጥነው ዓመት ሁሉም እንደ ፈረንጆች የቀን አቆጣጠር ሲሆን ዝርዝር ታሪኩን ደግሞ ስንገልጽ በኢትዮጵያ ቀን አቆጣጠር እያልን እናነበዋለን።
የሰኔና ሰኞ መጥፎ ግጥጥሞሽ ተምሳሌቶች በ1812 እንደ ኢሮፓውያን አቆጣጠር በዚህ ዓመት ሰኔና ሰኞ ገጠመ። የንጉሠ ሳህለ ሥላሴ አባት መረደ አዝማች ወሰን ሰገድ በዚህ ዓመት ከጦርነት በኋላ በብርቱ ቆስለው ሞቱ። በ1829 በኢትዮጵያ ከፍተኛ ረሃብ ሆነ። ረሃቡን ተከትሎ የኮሌራ በሽታ በመምጣቱ በተለይ በሸዋ እጅግ ብዙ ሰው ሞተ። በ1846 የዚህን ዓመት ሰኔና ሰኞን ተከትሎ የሸዋ ንጉሥ የነበሩት የምኒልክ አያት ንጉሠ ሳህለ ሥላሴ ከዚህ ዓለም በሞት ተለዩ። በ1857 በ19ኛው መቶ ክፍለ ዘመን ከነበሩት የሰኔና ሰኞ አቡቀቴዎች መካከል ይሄኛው አንደኛውና ተጠቃሽ ዘመን ነው። በኢትዮጵያ አቆጣጠር በ1849 ዓ.ም መሆኑ ነው። ጥንቃቄ፣ ዝግጅት፣ ጸሎትና ግዕዞታ ካልተደረገ በቀር አብቀቴ ላይ የሚያርፈው ሰኔና ሰኞ በተከታታይ ዓመታት የሚያመጣው ቸነፈር ከበድ ያለ ይሆናል። ይህ ዘመን የአፄ ቴዎድሮስ ዘመነ መንግስት ነው። በኢትዮጵያ አቆጣጠር በ1849 ሰኔና ሰኞ ከገጠመ በኋላ አፄ ቴዎድሮስ በእጃቸው ያለውን እያጡ የነበረበት ፈታኝ ዘመን ነበር። በጎጃም ደጃች ተድላ ጓሉ፣ በሸዋ ሰይፈ መሸሻ፣ በሰቆጣ ዋግሹም ገብረ መድህን፣ በጎንደር ጋርድ ክንፈና ግንባሮ ካሳ፣ በትግራይ ደጃች ንጉሴ አምፀውባቸው ወሎና በጌ ምድርም አልገዛም ብሎ ያስቸገረበት ወቅት ነው። የጎንደር ቀሳውስት ተሰብስበው ለአፄ ቴዎድሮስ አዲስ የመንግስት አሰራር እንዲከተሉ በድፍረት የተናገሩበት ሁኔታ ተከስቷል። ከዚያ በፊት ታይቶ በማይታወቅ ሁኔታ የሸዋ መኳንንት የሚገደሉት ተገድለው የተቀሩት እጃቸውን የተቆረጡበትን አጋጣሚ እናስታውሳለን። ሌላው ቀርቶ በዓመቱ የአፄ ቴዎድሮስ ሚስት እቴጌ ምንትዋብ በ1851 ዓ.ም ሞቱ። ቀጥሎም የእንግሊዝ ወኪል ፕላውዲንን የአፄው ዘመድ ጋርድ ክንፈ በጦር ወግተው ገደሏቸው። ከዚያም እንግሊዛዊ አማካሪያቸው ጆን ቢል ሞተ። ከዚያ በኋላ የነበረው ምስቅልቅል በቃላት ብቻ ተገልጾ የሚያልፍ አይደለም። ካልተዘጋጁበት በቀር የአብቀቴው ሰኔና ሰኞ በኢትዮጵያ ታሪክ ውስጥ ተከታታይ የችግር ቸነፈሮችንም አልፈዋል። በ1863 በአሜሪካ ደግሞ የእርስ በርስ ጦርነት የተጀመረበት ሲሆን በጦርነቱም ከግማሽ ሚሊዮን በላይ አሜሪካውያን ሞተዋል። በ1868 አፄ ቴዎድሮስ አፕሪል ቀን 17 በ1868 ወይም እንደ ኢትዮጵያን አቆጣጠር በ1860 ዓመተ ምህረት ሕይወታቸውን ያጠፉበት ዓመት ሰኔና ሰኞ የገጠመበት ዓመት ነበር። በ1891 ከአንድ አብቀቴ ወይም ከ11 ዓመት በኋላ የሚመጣው የሰኔና የሰኞ ግጥጥሞሽ አስፈሪ ነው። ከአብቀቴው በኋላ ጥንቃቄና ዝግጁነት ያስፈልጋል። ይህ ካልሆነ ግን በሁሉም የኢትዮጵያ ታሪክ ውስጥ እንደምናየው አይነት የረሃብና የበሽታ ውሽንፍር ይከሰታል። በዚህ ዘመን በቂ ዝግጅትና ጥንቃቄ ባለመደረጉ በሀገሪቱ ታይቶ የማይታወቅ አስከፊ ነገር ሆነ። ይህ ዘመን በኢትዮጵያ ታሪክ ውስጥ ክፉ ዘመን በመባል ይታወቃል። በሰሜን ከአካለ ጉዛይ ጀምሮ በጌምድርን ጨምሮ ሸዋና ሐረር እንዲሁም እስከ ደቡብ ድረስ የዘለቀ ረሃብና በሽታ ተስፋፋ። የአንበጣ መንጋ ሳር ቅጠሉን፣ ጥሬ እህሉን ሁሉ ጨረሰ። በዚህ እንዳይበቃ የኮሌራ የተስቦና የፍንጣጣ በሽታ ሕዝቡን እያሰቃየ ጨረሰው። በዚህ ምክንያት የአፄ ምኒልክ የንግስና በዓል ጭምር ለሌላ ጊዜ ተዛወረ። በ1996 ሰኔና ሰኞ የገጠመበት የኢትዮጵያና የጣሊያን ጦርነት ተቀስቅሶ በአምባላጌ፣ በመቀሌና በአድዋ በብዙ ሺህ የሚቆጠሩ ኢትዮጵያውያን የሞቱበት ዘመን ነው።
ምንም እንኳን ጦርነቱ በኢትዮጵያ አሸናፊነት ቢደመደምም የጦርነት መልካም ስለሌለው የሰው ልጅ ሕይወት የተገበረበት የሰኔና ሰኞ ግጥጥሞሽ ውጤት ነው። በ1914 ሰኔና ሰኞ ከመግጠሙ አንድ ዓመት በፊት የሚሞቱ ሰዎች ከደጋጎቹ አባቶች የሚመደቡበት አጋጣሚ አለ። ለዚህም ይሆናል አፄ ምኒልክ ሕይወታቸው ያለፈው አንድ ዓመት ቀደም ብለው ታህሳስ 3 ቀን በ1906 ሲሆን የንጉሠ ነገሥቱ ሞት ይፋ አልተደረገም ነበር። አባታቸው ንጉሠ ኃይለ መለኮት በተመሳሳይ ሁኔታ ከሰኔና ሰኞ ግጥጥሞሽ አንድ ዓመት ቀደም ብለው እንደ አውሮፓውያን አቆጣጠር በ1856 አረፉ። በዚህ ዓመት ሰኔና ሰኞ ሲገጥም በዚያው ወር ብዙ ደስ የማይሉ የጦርነት ነገሮች በአውሮፓ ይከሰቱ ጀመር። ፈረንሳይ፣ እንግሊዝ፣ ጀርመን፣ ጃፓን እርስ በርሳቸው ተበጣብጠው በመጨረሻ የአንደኛው ዓለም ጦርነት በዚሁ ዓመት ተጀመረ። በ1925 ይህ የአብቀቴ ሰኔና ሰኞ ግጥጥሞሽ ዓመት ቢሆንም ሕዝቡ ከህዳር በሽታ ገና ማገገሙ ነበር። የህዳር በሽታ በንፋስ መጥቶ 40,000 ሕዝብ ጨረሰ። አልጋ ወራሹና ንግስቲቱ ጭምር ታመው አገገሙ። ሕዝቡም ወደ ፈጣሪው እግዚኦታን አበዛ። ሆኖም በዚህ ዓመት ማለትም በኢትዮጵያ አቆጣጠር በ1917 ዓ.ም. ሰኔና ሰኞ ስለሚገጥም ምን ይሰማ ይሆን ጆሮ ተብሎ ሲጠበቅ አስገራሚ ነገር ሆነ። የንጉሠ ሳህለ ሥላሴ የልጅ ልጅ የራስ ዳርጌ ልጅ ወይዘሮ ፀሐየ ወርቅ ዳርጌ በአልጋ ወራሽ ተፈሪ መኮንን ላይ አስገራሚና የተቀነባበረ የመግደል ሙከራ አስደረጉ። ዓላማውም አልጋ ወራሹን በማስገደል ልጅ ኢያሱን እንደገና ወደ ስልጣን ለማምጣት ሲሆን ተኩሶ ለመግደል ከተመደቡ ሰዎች መካከል መሐመድ አባ ሻንቆ አነጣጥሮ ሲተኩስ ጥይቱ ከሸፈበት። በሌላ አቅጣጫ አልጋ ወራሹን ለመግደል የተመደበው ሰው ደግሞ ሊተኩስ ሲል እጁ ዝሎበት ስለተንቀጠቀጠ መተኮስ አቅቶት ተያዘ። አልጋ ወራሽ ተፈሪም ከሞት ተርፈው በመግደል ሙከራ የተካፈሉት ሰዎች በሙሉ ታሰሩ። ይህም ሰኔና ሰኞ በገጠመበት የሰኔ ወር በመከናወኑ ሕዝቡ ወይ ሰኔና ሰኞ እያለ ይገረም ነበር። አልጋ ወራሹ ቢገደሉ ኖሮ ሊመጣ ከሚችለው የአብቀቴ ቁጣም ሕዝቡ ዳነ። በሌላ በኩል ግን በዚህ ዓመት በ1925 የጣሊያን አምባገነን አመራር ተመሰረተ። የሀገሪቱ ፕሬዝዳንት ቤኒቶ ሙሶሊኒ January 3 ቀን የሀገሪቱን ፓርላማ በትኖ ብቻውን አምባገነን መሪ ሆነ። ኢትዮጵያንም ለመውረር ዝግጅት ያደርግ ጀመር። በዚህ ዓመት አዶልፍ ሂትለር እና ፓርቲው ብቸኛ የጀርመን መሪዎች መሆናቸውንም አወጁ። በአሜሪካ የነጭ የበላይነት ገነነ። በዚህ ዓመት August 28 ቀን 40,000 የኬኬ አባላት ነጭ መለዮዎችን ለብሰው በዋሽንግተን የሰልፍ ትርኢትን ሲያደርጉ የዓለም መጨረሻ አስመሰሉት። በ1931 ሰኔና ሰኞ በገጠመ በዓመቱ ንግሥተ ነገሥታት ዘውዲቱ ምኒልክ ሕይወታቸው አለፈ። ይህ ዓመት ደግሞ በባህር ማዶ ሰዎች ዘንድ የሚታወቀው የ Great Depression መጀመሪያ በመሆኑ ነው። በአውሮፓና በአሜሪካ እንደ መጥፎ ዘመን ይቆጠራል። በ1936 በዚህ ዓመት በኢትዮጵያ አስደንጋጭ ነገር ተፈጠረ። የጣሊያን ወረራ ተደረገ። ሰኔና ሰኞ ገጠመ። ጣሊያኖች ከሰሜን አልፈው ማይጨውን ተሻግረው አዲስ አበባ ገቡ። ዘመኑ ለኢትዮጵያውያን የከፋ ሆነ። በ1942 የሁለተኛው ዓለም ጦርነት ተፋፍሞ ጀርመን በመላው አውሮፓ ፍጹም የበላይነትን የተቀዳጀበት ዓመት ነበር። ከዚህ ዓመት ጀምሮ ለቀጣይ 3 ዓመታት ናዚዎቹ የአይሁድ ዝርያ ያላቸውን ሰዎች እያደኑ በከፋና በሚዘገንን መንገድ ገደሏቸው። ዘራቸውን የማጥፋት ስራ ተሰራ። በውጤቱም ከ6 እስከ 11 ሚሊዮን አይሁዶች ተገደሉ። በ1953 የዚህ ዓመት ሰኔና ሰኞ በአንድ አብቀቴ ከ11 ዓመት በኋላ የሚመጣ ነው። ከአንድ አብቀቴ በኋላ ጥንቃቄ ካልተደረገ በቀጣዩ ዓመታት በኋላ ረሃብና ግርግር፣ ረብሻና ግርግር ይኖራል። ረሃብና ጦርነት ይሆናል። ጥንቃቄ መደረግ ያለበት በጾምና በጸሎት ጭምር ነው። በዚህ የአብቀቴ ዘመን የተፈራው ረሃብና ቸነፈር አልመጣም። መልካም ነገር እንዲሆን ምክንያት የሆነው በቂ ዝግጅት ስለተደረገ ሕዝቡም በጽናት ወደ ፈጣሪው ጸሎት ስላደረሰ ሊሆን ይችላል። በእርግጥም በዚህ ዓመት ከክርስትና ቤተ እምነቶች በተጨማሪ የቢላል መስጊድ ተመርቆ እስላምና ክርስቲያኑ ወደ አምላኩ ጸሎት ያደርስ የነበረበት መልካም ዘመን መሆኑን የታሪክ ድርሳናት ይመሰክራሉ። ለዚህም ይሆናል በአብቀቴው ሰኔና ሰኞ በሀገሪቱ ላይ ክፉ ቸነፈር ሳይወርድ የቀረው። 1959 በዚህ ዘመን ሰኔና ሰኞ ሲገጥም ምን ሊመጣ ይሆን መባሉ አልቀረም። ሆኖም በቀጣዩ ዓመት በ1960 ንጉሠ ነገሥቱ ለጉብኝት ወደ ብራዚል በሄዱበት ወቅት የክቡር ዘበኛ ጦር አመፅ አስነስቶ የመፈንቅለ መንግስት ሙከራ አደረገ። ኢትዮጵያ ለመጀመሪያ ጊዜ አይታ የማታውቀውን የተቀነባበረ የመፈንቅለ መንግስት ሙከራ አስተናገደች። በጄኔራል መንግስቱ ነዋይ እና በግርማሜ ነዋይ የተመራው መፈንቅለ መንግስት የ600 ሰዎችን ሕይወት ቀጠፈ። ብዙዎች ታሰሩ፣ ጥቂቶች ተሰደዱ። በንጉሠ ነገሥቱና በኢትዮጵያ መንግስት ላይ ግን ጥቁር ጠባሳ ጥሎ አለፈ። የታህሳሱ ግርግር። 1964 በአባቶቻችን ዘመን አንድ የሚያስታውሱት የሰኔና ሰኞ ገጠመኝ ነበረ። በኢትዮጵያ አቆጣጠር በ1956 ዓ.ም ሰኔና ሰኞ ገጠመ። ይህንኑ ተከትሎ ምን ይመጣ ይሆን ተብሎ ሲጠበቅ አንድ አዲስ የመንገድ አዋጅ ወጣ። ከሰኞ ሰኔ 1 ቀን ጀምሮ በግራ በኩል ይሄዱ የነበሩ ወደ ቀኝ፣ በቀኝ ይሄዱ የነበሩ መኪናዎች ደግሞ በግራ በኩል እንዲያሽከረክሩ ሕግ ወጣ። ከዚያ ቀን በፊት መኪናዎች በሙሉ አሁን በሚሄዱበት በተቃራኒ መንገድ ነበር የሚሄዱት። ከዚያም ወዲህ ግን የመኪና መንገድ አካሄድ መቀየሩን በአባቴ ዕድሜ የነበሩ ሰዎች ወይ ሰኔና ሰኞ እያሉ በመገረም ሲያወሩ እንሰማ ነበር። በዚሁ ዓመት በ1956 ዓ.ም ዓለማችንን ያስደነገጠ ትልቅ ክስተትም ተስተናግዷል። የአሜሪካው 35ኛው ፕሬዝዳንት ጆን ኤፍ ኬኔዲ የተገደሉት በዚሁ ሰኔና ሰኞ በገጠመበት ዓመት ነበር። በ1970 በአውደ ቀመሩ ስሌት መሰረት ከ6 ዓመት በኋላ የሚመጣው የአብቀቴው ሰኔና ሰኞ በመጪው ዓመታት በሀገሪቱ ጦርነትና ብጥብጥ ሊነሳ እንደሚችል አመልካች ነው። በእርግጥ እንዲሁ አይነትን የዘመን ትንቢት ለመናገር የከዋክብት ስነፈለግን ምጥቀ እውቀትን መጨመር ያስፈልጋል። የሆነ ሆኖ በዚህ መሰረት በ1962 ሰኔና ሰኞ ሲገጥም ለኢትዮጵያ ትልቅ ማስጠንቀቂያ ነበር። በዚህ ዓመት በኤርትራ በረሃ የመጀመሪያው የመገንጠል ጥያቄ ጥይት ተተኮሰች። በውጭ ሀገርና በሀገር ውስጥ የሚገኙ ተማሪዎች በሶሻሊዝም አደረጃጀት ተመሰረቱ። እንደተፈራውም በቀጣዩ ዓመታት በሀገሪቱ ቁጣ ወረደ። በወሎና አካባቢው የረሃብ ቸነፈር መጣ። የተማሪዎቹን እንቅስቃሴ ተከትሎ አመፅ ተነሳ። መንግስት ተገለበጠ። ትርፍ ቤትና የግል መሬት ተወረሰ። ተቃዋሚዎቹ በዙ። ቀይ ሽብር ተፋፋመ። ንጉሠ ነገሥቱም ተገደሉ። በ1981 ከአንድ አብቀቴ በኋላ የሚመጣ ከአንድ አቡቀቴ በኋላ የሚወጣ ሰኔና ሰኞ ያስፈራል። ምክንያቱም የአቡቀቴውን ሰኔና ሰኞ ተከትሎ ከ3 ዓመታት በኋላ የሚመጣው የረሃብ ቸነፈር ከበድ ያለ ነው። በመሆኑም በቂ ዝግጅት ካልተደረገ መጪዎቹ ዓመታት የከፉ እንደሚሆኑ አውደ ቀመሩ ያሳያል። ለኢትዮጵያም መጪው ዘመን መልካም እንደማይሆን የማስጠንቀቂያ ደወል የተሰማበት ነበረ። ጊዜው በኢትዮጵያ አቆጣጠር በ1973 ሊሆን የአብቀቴው ሰኔና ሰኞ ገጠመ። እንደ ሁልጊዜውም ከ3 ዓመት በኋላ የረሃብ ቸነፈር በኢትዮጵያ ወረደ። በ1976 ዓ.ም ጀምሮ የተከሰተው የረሃብ ቸነፈር ከኢትዮጵያ አልፎ በመላው ዓለም ተሰማ። በሌላ በኩል ደግሞ ከዚህ ዓመት ጀምሮ በሰሜን ኢትዮጵያ የሚደረገው ጸረ ደርግ ትግል ተጠናክሮ ቀጠለ። በ1987 ይህ ዘመን ለኢትዮጵያ ክፉ የጦርነት ዘመን ሆኖ ነው ያለፈው። በሰሜን ኢትዮጵያ የሻዕቢያ የወያኔና የኢህአዴግ ተዋጊዎች በጣም የተጠናከሩበት፣ የኢትዮጵያ ጦር ሰራዊት ደግሞ ተስፋ የቆረጠበትና ብዙዎች በየቀኑ የሚሰውበት ዘመን ነበር። በተለይም አንድ ዓመት ቀደም ብሎ የናደው ክፍለ ጦር መሪ ጄኔራል ታሪኩ ከተገደለ በኋላ ሁኔታዎች መልካቸውን ቀየሩ። ጦርነቱ እየተፋፋመ ሄዶ ሻዕቢያ በብዙ ቦታዎች ድል አገኘ። ህወሓትና ኢህአዴግ ተዋህደው ኢህአዴግ የሚባል ድርጅት መሰረቱ። ጦርነቱ በጣም የከፋ ነበረ። በዓመቱ በጄኔራል ፈንታ በላይ የተመራ ወታደራዊ መፈንቅለ መንግስት ቢደረግም ውጤቱ የብዙ ጄኔራሎች ሞት ሆነ። በአጠቃላይ ይህ ዘመን እጅግ ተስፋ አስቆራጭ በመሆኑ መጪው ጊዜ ጨለማ ሆኖ የታየበት ወቅት ነበር። በዚህ ዓመት ሰኔና ሰኞ ሲገጥም ዘመኑ ለራሽያ ጥሩ አልነበረም። የታላቋ ሶቪየት ህብረት ሀገራት ኢስቶኒያ፣ ሊቱዌኒያ፣ ላትቪያ የነፃነት እንቅስቃሴ ጀመሩ። በዚህ ዓመት የተጀመረውን የነፃነት ጥያቄ ተከትሎ የቀድሞዋ ሶቪየት ህብረት ቀስ በቀስ ተበታተነች። የኢራንና የኢራቅ ጦርነት እጅግ የከፋ ደረጃ ላይ ደረሰ። የዓለማችን የመጀመሪያው የባህር ሰላጤው ጦርነት ተቀሰቀሰ። የበርሊን ግንብ ፈረሰ። መካ መዲና ለኢድ የሄዱ የኢራን ሙስሊሞች በአስነሱት ረብሻ ምክንያት የሳውዲ ፖሊሶች 402 ሰዎችን ገደሉ። ይህም ከዚያ በፊትም ሆነ በኋላ ተሰምቶ የማያውቅ ግድያ ሆኖ ተመዘገበ። በ1992 ይህ ዘመን በኢትዮጵያ አቆጣጠር በ1984 ዓ.ም. በዚህ ወቅት ኢህአዴግ ሀገሪቱን ተቆጣጥሮ የሽግግር መንግስት ያቋቋመበት፣ ብዙዎች በዘርና በጎሳ ጸብ ምክንያት የተገደሉበት፣ ኤርትራ የተገነጠለችበት፣ በብዙ መንገድ የኢትዮጵያ ታሪክ የተቀየረበት ነው። በሌላ በኩል ይህ ዘመን ለአሜሪካ አስከፊ ዘመን ነበር። በዚህ ዓመት ሰኔና ሰኞ ከ5 ዓመታት በኋላ እንደገና የሚገጥሙበት ጊዜ ሆነ። አጋጣሚውም እስከ ዛሬ ድረስ የአሜሪካን ታሪክ ያጠለሸ በጥቁር ቀለም የተጻፈ ቅሌት ትቶ አለፈ። ፖሊስ በቁጥር አሜሪካውያን ላይ የሚፈጽመውን በደል ተከትሎ በሎስ አንጀለስ ከተማ ብቻ፣ ሌላውን የአሜሪካ ከተሞች ሳይጨምር፣ በሎስ አንጀለስ ብቻ 3600 ቦታዎችን በእሳት አነደደ። 1100 ህንፃዎችን በእሳት ጋዩ። 2000 ሰዎች ተጎዱ። 60 ያህል ሰዎች ሞቱ። በ1998 በ100 ዓመት አንድ ጊዜ አዲስ ሚሊኒየም ከመጀመሩ በፊት የአብቀቴ ቀመር ይቀየራል። እናም በ5፣ በ6 እና በ11 ዓመት የሚመጣው ሰኔና ሰኞ ቀመሩ ይቀየርና ከ8 ዓመት በኋላ ሰኔና ሰኞ ይገጥማል። ይህን ተከትሎ በዚህ ዓመት ሰኔና ሰኞ የሚገጥምበት ጊዜ በመሆኑ በኢትዮጵያ ላይ ምን ይመጣ ይሆን ተብሎ ሲጠበቅ በግንቦት ወር የተሰማው ዜና መልካም ሳይሆን ቀረ። የኢትዮጵያና የኤርትራ ጦርነት ፈነዳ። ከሰኔ ወር በኋላ ጦርነቱ ተፋፍሞ ቀጠለ። በጥቂት ወራትና በአንድ ዓመት ውስጥ ከ100,000 በላይ ወታደሮች ሞቱ፣ ነዋሪዎች ተፈናቀሉ። በሌላው ዓለም ደግሞ ጂሃድ ታወጀ። ኡሳማ ቢን ላዲን በአሜሪካውያን የሚፈለግ ሰው ቢሆንም እስካሁን ጂሃድ አላወጀም ነበር። በዚህ ዓመት ግን በእስራኤልና አሜሪካውያን ላይ ጂሃድ አወጀ። በዚህ ጂሃድ ምክንያት የብዙ አሜሪካውያን ሕይወት ጠፋ። በዚሁ ዓመት በኬንያና በታንዛኒያ በአንድ ቀን August 7 በአሜሪካ ኤምባሲ ቦምብ ፈንድቶ 224 ሰዎች ተገደሉ። 4500 ሰዎች ላይ ጉዳት ደረሰባቸው። በተለይ ይህንን የጂሃድ ምልክት ተከትሎ ከ3 ዓመት በኋላ ማለትም በ2001 ላይ በኒውዮርክ እና በሌሎች የአሜሪካ ክፍለ ግዛቶች September 11 ቀን ጥቃት ተፈጸመ። 2009 ይህ በአንድ አቡቀቴ የሚመጣ የሰኔና የሰኞ ግጥጥሞሽ እንደመሆኑ መጠን በሚቀጥሉት ዓመታት ሊያመጣ የሚችለው የሐዘን፣ የጦርነትና የረሃብ ቸነፈር ያስፈራል። አዲሱ ሚሊኒየም ከገባ በኋላ ሰኔና ሰኞ የገጠመው በ2009 ዓ.ም ነበር። ከላይ እንደገለጽነው ከአንድ አብቀቴ በኋላ የሚመጣው ጊዜ ለአንድ አገር የማስጠንቀቂያ ዘመን ነው። ጦርነትና የረሃብ ቸነፈር እንዳይመጣ መጪውን 3 ዓመት በጥንቃቄ መጠበቅ ያስፈልጋል። በኢትዮጵያ አቆጣጠር 2001 ዓመተ ምህረት ነበረ። በቀጣዩ 3 ዓመታት ውስጥ ምን ሊመጣ እንደሚችል ሲጠበቅ ያልተጠበቀ ነገር ሆነ። ፓትርያርኩ አቡነ ጳውሎስ እና ጠቅላይ ሚኒስትር መለስ ዜናዊ ተከታትለው በሞት ተለዩ። በተለይ የመለስ ዜናዊን ሞት ተከትሎ መጪው ጊዜ ብጥብጥና ጦርነት ይዞ ሊመጣ ይችላል ተብሎ ብዙ ስጋት ነበረ። ብዙዎች እንደሚያስታውሱት በዚያን ሰሞን ሕዝቡ በጸሎት ተግቶ ወደ ፈጣሪው አለቀሰ። አምላክም ጸሎቱን ሰማ። የተፈራውም የእርስ በርስ ጦርነት ሳይከሰት ቀረ። በሌላ በኩል ደግሞ ከሁለተኛው የዓለም ጦርነት በኋላ ዓለማችን በከፍተኛ የኢኮኖሚ ውድቀት ውስጥ የገባችው በ2009 ነበር። ይህ የኢኮኖሚ ውድቀት የተከሰተውም በ2009 ነው። 2015 ከ5 ዓመታት በኋላ በ2015 ሰኔና ሰኞ ሲገጥም አዲስ እና አስገራሚ ዜና በአሜሪካ ተሰማ። ሰኔና ሰኞ ተገጣጥሞ ባለፈ ማግስት ዶናልድ ትራምፕ ለአሜሪካ ፕሬዝዳንትነት እንደሚወዳደሩ በይፋ አሳወቁ። ይህም የመጥፎውን ቀን ምጽአት የመጀመሪያው ምልክት ሆነ። 2020 በዚህ ዓመት እንደተለመደው በፈረንጆቹም ሆነ በኢትዮጵያ አቆጣጠር ሰኔና ሰኞ ገጥመዋል። ግጥጥሞሹ ግን ለኢትዮጵያ ብቻ ሳይሆን ለመላው ዓለም ኮሮና ቫይረስን ተሸክሞ የበሽታ ቸነፈር ይዞ ነው የመጣው። ይህ ጥንታዊ ጽሑፍ በተጠናከረበት ወቅት በመላው ዓለም 300,000 ሰዎች ሕይወታቸው ሲያልፍ ከ100,000 በላይ የሚሆኑት አሜሪካውያን ናቸው። በዚሁ ዓመት በአሜሪካ የሚደርሰውን የቀለም ልዩነት ምክንያት በማድረግ ሰፊ የሆነ ሰላማዊ ሰልፍ እየተደረገ ነው። ሁኔታው ሁሉ የዓለም መጨረሻ ሊመስልም ይችላል። ዓመቱ ምን እንደሚመስል አብረን እያየነው ስለሆነ ማብራሪያ አያስፈልገው ይሆናል። ነገር ግን ሰኔና ሰኞ ገጥሞ የዓለማችን አውደ ሕይወት ቀጥሏል። መጪውን ዘመን መተንበይ የሚፈልጉ ሰዎች ካሉ በሰኔና ሰኞ ግጥምጥም ዓመታት ላይ የከዋክብትን ስነፈለጋዊ እውቀትን ጋር ቢያቀዳጁት የተሻለ ውጤት ሊያገኙ ይችላሉ። ከጊዜ በኋላ የስነ ከዋክብትን እውቀት እየደበዘዘ በመምጣቱ እንጂ ከባቢሎን ዘመን በፊት ጀምሮ ሊቃውንት እውቀትና ጊዜያቸውን በከዋክብት ቀመር ላይ ያጠፉ ነበረ። በውጤቱም በሀገራችን ላይ ሊመጣ የሚችለውን የረሃብ፣ የበሽታ፣ የድርቅና የጦርነት ዘመን ቀድመው መተንበይና መናገር ይችሉ ነበር። ጥሩ ምርት የሚገኝበትን፣ ተድላና ሐሴት የሚሆንበትን፣ ታዋቂ ሰዎችና ነገስታት የሚሞቱበትን፣ ያንን ተከትሎ የሚመጣውን ወጣ ወረድ ጭምር ይናገራሉ፣ ማስጠንቀቂያም ይሰጣሉ። እውቀቱ አሁንም አለ። ለማንኛውም ከዚህ በታች ሰኔና ሰኞ የሚገጥምባቸውን ዓመተ ምሕረቶች አስቀምጠናል። ሁሉም በፈረንጅ አቆጣጠር ነው። ትንቢት መናገር የሚፈልጉ ካሉ በእነዚህ ዓመታት የከዋክብትን ተጽዕኖ ማለትም መጪው ጊዜ የጦርነት፣ የረሃብ፣ የበሽታ መሆኑን በመተንበይ ጸሎትና ምህላ የሚያስፈልግበትን ዘመን ካለም ሁሉም እንደየእምነቱ ወደ ፈጣሪው ኤሎሄ የሚልበትን ወቅት ሊነግሩን ይችላሉ። ከዚህ በታች ያሉት ዓመታት ሰኔና ሰኞ የሚገጥሙባቸው ናቸው። 2026፣ 2037፣ 2043፣ 2048፣ 2054፣ 2065፣ 2071፣ 2076፣ 2082፣ 2093፣ 2099 በየ11 ዓመት በሚመጣው የአብቀቴ ጥሎሽ ወይም በሰኔና ሰኞ ግጥጥሞሽ ማመን ወይም አለማመን የግል ምርጫ ነው። እኛ ግን እንላለን 2026 እስከሚመጣ ድረስ መጪው ዘመን የሰላም ይሁንልን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ ያነበብኩላችሁ የሰማችሁት ይሄንን ይመስል ነበር። በሌላ ርዕስ በሌላ ጊዜ እስክንገናኝ እስከዚያው ደህና ሁኑ።